ይስጥልኝ አድማጮች፣ በቅድሚያ አርዕስተ ዜናው እንሆ። በጋምቤላ ክልል ዲማ ወረዳ በወርቅ ማዕድን ስራ ለመስራት ከአዲስ አበባ ወደ ቦታው የሄዱ አንድ ባለሀብት ከሱዳን ተሻግረው መጡ በተባሉ የሙሩሌ ታጣቂዎች መገደላቸውን የወረዳው አስተዳደር አስታወቀ። በጠቅላላው የአራት ሰዎች ሕይወት አልፏል። በሳውዲ አረቢያ አስተናጋጅነት ለ12 ቀናት ሲካሄድ የነበረው የተባበሩት መንግስታት ድርጅት UNCCD ጉባኤ ላይ ድርቅን ለመቋቋም ከሚያስችል ስምምነት ላይ ሳይደረስ መጠናቀቁን የጉባኤው ተሳታፊዎች ዛሬ አስታወቁ። በሜዲትራኒያን ባህር ከ12,000 በላይ ስደተኞችን ከመስመጥ የታደገች የነፍስ አድን መርከብ ስራ ማቆሟን ድንበር የለሽ የሐኪሞች ቡድን ዛሬ አስታወቀ። የጀርመን መራሄ መንግስት ኦላፍ ሾልስ እንደ ጎርጎሮስ አቆጣጠር የካቲት 23 ቀን ለሚካሄደው አዲስ ብሔራዊ ምርጫ የፓርቲያቸው ዋና እጩ ሆነው ተመረጡ። ፕሬዚደንት ፍራንክ ቫልተር ሽታይንማየር ደግሞ የ4 ቀናት ይፋዊ የአፍሪቃ ጉብኝታቸውን ዛሬ አጠናቀዋል። የደቡብ ኮሪያው ፕሬዚዳንት ዩን ሱክ ዩል ከፕሬዚደንትነት ስልጣናቸው እንዲነሱ የሀገሪቱ ብሔራዊ ምክር ቤት ወሰነ። ዜናው በዝርዝር። በጋምቤላ ክልል ዲማ ወረዳ በወርቅ ማዕድን ስራ ለመስራት ከአዲስ አበባ ወደ ቦታው የሄዱ አንድ ባለሀብት ከሱዳን ተሻግረው መጡ በተባሉ የሙሮሌ ታጣቂዎች መገደላቸውን የወረዳው አስተዳደር አስታወቀ። በአጠቃላይ የአራት ሰዎች ሕይወት አልፏል። የዲማ ወረዳ ምክትል አስተዳዳሪና የወረዳው ውሃና ማዕድን ጽሕፈት ቤት ኃላፊ አቶ ኡጁሉ ሉብል እንደገለጹት፣ ሰለሞን ጋሻው የተባሉ ባለሀብት በወርቅ ልማት ለመስራት በወረዳው የቦታ መረጣ ለማድረግ በመጡበት ወቅት እሳቸውንና ሌላ ግለሰብ ባለፈው ሐሙስ ከደቡብ ሱዳን ተሻግረው መጡ ባሏቸው የሙሩሌ ጎሳ ታጣቂዎች ገዱ በተባለች ቀበሌ ላይ ተገድሏል። የመንግስት ታጣቂዎች በወሰዱት የአጸፋ እርምጃ ደግሞ ከታጣቂዎቹ ሁለቱ መገደላቸውን ምክትል አስተዳዳሪው ተናግረዋል።
እነሱ በመኪና ውስጥ ሆነው ሲተኮስባቸዋልና ሞቱ። ሁለቱ ህይወታቸው አልቋል። እኛ ሚሊሻ ፖሊሶች እና ፌዴራል ፖሊሶች አንድ ላይ ተነስቶ ሄዶ እነሱ ጋር ደርሶ፣ በተለይ ሚሊሻ ነው ከእነሱ ጋር የተዋጉ እና እነሱ ሁለት ታጣቂ ሞቷሉ እና አንድ መሳሪያ ተገኘ።
አቶ ኡጁሉ አክለው እንደተናገሩትም ታጣቂዎቹ ጥቃቱን ከፈጸሙ በኋላ ትናንት አርብ የአኮቦ ወንዝን ተሻግረው ወደ መጡበት ተመልሰዋል። አሁን በአካባቢው ሰላማዊ እንቅስቃሴ መኖሩን የተናገሩት ምክትል አስተዳዳሪው የሙሩሌ ታጣቂዎች በየጊዜው ወደ ጋምቤላ ክልል በመሻገር ዝርፊያና ግድያ በተደጋጋሚ እንደሚፈጽሙ አመልክተዋል። በሳውዲ አረቢያ አስተናጋጅነት ሲካሄድ የነበረው የተባበሩት መንግስታት ድርጅት ጉባኤ ላይ ድርቅን ለመቋቋም ከሚያስችል ስምምነት ላይ ሳይደረስ መጠናቀቁን የጉባኤው ተሳታፊዎች ዛሬ አስታወቁ። በረሃማነትና የድርቅን ተጽዕኖ መቅረፍ ላይ ያተኮረው የተባበሩት መንግስታት ድርጅት ጉባኤ በምህጻሩ UNCCD COP 16 በመባልም ይታወቃል። ለ12 ቀናት በሪያድ ከተካሄደ በኋላ ዛሬ ማለዳ ከታቀደለት አንድ ቀን በኋላ ያለ ጋራ ስምምነት ተጠናቋል። ስማቸው እንዳይገለጽ የፈለጉ አንድ አፍሪቃዊ ልዑክ ለአዣንስ ፍራንስ ፕሬስ እንደተናገሩት በጉባኤው ላይ ድርቅን በተመለከተ አስገዳጅ ከሆነ ስምምነት ላይ ይደረሳል ብለው የአፍሪቃ ሀገራት ተስፋ አድርገው ነበር። ሌሎች ሁለት የኮፕ 16 ተሳታፊዎች ለኤኤፍፒ እንደተናገሩትም የበለጸጉ ሀገራት አስገዳጅ ፕሮቶኮል አልፈለጉም፣ ይህ ደግሞ ለአፍሪቃ ሀገራት ተወካዮች በቂ አልነበረም ብለዋል። ድርጅቱ ዛሬ ቅዳሜ ባወጣው ጋዜጣዊ መግለጫ እንዳስታወቀው ግን በዘንድሮ ጉባኤ የወደፊት ድርቅን ተጽዕኖ በተመለከተ መሰረት ለመጣል ረገድ ከፍተኛ መሻሻል ታይቷል። ሀገራቱም በ2026 በሞንጎሊያ በሚካሄደው ኮፕ 17 እቅዶቹን ያጠናቅቃሉ የሚል እምነት አለው። ጉባኤው በጀመረ በሁለተኛው ቀን የተባበሩት መንግስታት ድርጅት ባወጣው ዘገባ በሰው ልጆች ጥፋት ምክንያት በሚፈጠር ድርቅ ዓለማችንን በየዓመቱ ከ300 ቢሊዮን ዶላር በላይ ዋጋ ያስከፍላታል። የጀርመኑ ፕሬዚዳንት ፍራንክ ቫልተር ሽታይንማየር የ4 ቀናት ይፋዊ የአፍሪቃ ጉብኝታቸውን ዛሬ ደቡብ አፍሪቃዊቷን ሀገር ሌሶቱ በመጎብኘት አጠናቀቁ። ሽታይንማየር ሌሶቱን የጎበኙ የመጀመሪያው የጀርመን ፕሬዚዳንት ናቸው። ሽታይንማየር በደቡብ አፍሪቃ ውስጥ የምትገኘውን ትንሽዬ ተራራማ ሀገር የጎበኙት በንጉስ ሌትሲ የቀረበላቸውን ግብዣ ተከትሎ ነው።
እንደ ጎርጎሮስ አቆጣጠር በ1966 ዓ.ም. ሌሶቱ ከዩናይትድ ኪንግደም ነጻነቷን ከተጎናጸፈች አንስቶ የፖለቲካ አለመረጋጋት በተደጋጋሚ ተከስቶባታል። የሌሶቱ ኢኮኖሚ በዋናነት በግብርናና ወደ ውጭ በምትልከው ጨርቃጨርቅና የአልማዝ ማዕድን የተመሰረተ ነው። የጀርመኑ ፕሬዚዳንት ሽታይንማየር በዚህ ሳምንት ናይጄሪያንና ደቡብ አፍሪቃንም ጎብኝተዋል። የጀርመን መራሄ መንግስት ኦላፍ ሾልስ እንደ ጎርጎሮስ አቆጣጠር የካቲት 23 ቀን ለሚካሄደው አዲስ ብሔራዊ ምርጫ የፓርቲያቸው ዋና እጩ ሆነው ተመረጡ። ዛሬ በፖትስዳም ከተማ በተካሄደው የሶሻል ዲሞክራቶች ኤስፒዲ ፓርቲ ጉባኤ ከ120 ተወካዮች መካከል 109ኙ ለሾልስ ድምፅ ሰጥተዋል። ስምንቱ ደግሞ ሳይደግፏቸው ቀርቷል። በየካቲት ወር የሚካሄደው ምርጫን አስመልክቶ በተደረገ የዳሰሳ መጠይቅ በአሁኑ ሰዓት ሶሻል ዲሞክራቶች 17% ብቻ በማግኘት በሶስተኛ ደረጃ ላይ ይገኛሉ። በመጀመሪያ ደረጃ ላይ የክርስቲያን ዲሞክራቶችና ክርስቲያን ሶሻሊስት ህብረት፣ በሁለተኛ ደረጃ ላይ ደግሞ መጤ ጠል መሆኑ የሚነገርለት አማራጭ ለጀርመን በምህጻሩ ኤኤፍዲ ፓርቲ ይገኛል። ኦላፍ ሾልስ ምንም እንኳን ዛሬ በፓርቲያቸው ዋና እጩ ሆነው ቢመረጡም እንደ የጀርመን መራሄ መንግስትነታቸው በተወዳጅነት ደረጃ ብዙ ፈተና ገጥሟቸዋል። ባለፈው ወር የጀርመን የሶስት ፓርቲዎች ጥምረት የሆነው መንግስት ከፈረሰ በኋላ በአፋጣኝ በዲሞክራሲ መንገድ የተመረጠ አዲስ ህጋዊ መንግስት እንዲመሰረት ሲባል በጎርጎሮሲያኑ የካቲት 23 ቀን ብሔራዊ ምርጫ ይካሄዳል። በሜዲትራኒያን ባህር ላይ ስደተኞችንና ተገን ጠያቂዎችን የምትታደገው እና ጂኦ ባሬንትስ የተሰኘችው የነፍስ አድን መርከብ ስራ ማቆሟን ድንበር የለሽ የሐኪሞች ቡድን አስታወቀ። ቡድኑ ዛሬ ከበርሊን እንዳስታወቀው የጣሊያን ሀገር ሕግ በመርከቧ የነፍስ አድን ስራውን እንዳይቀጥል ፈተና ስለሆነበት ለማቆም ተገዷል። የባህር ላይ ነፍስ አድን ሰራተኞች በሜዲትራኒያን ባህር ላይ ማንኛውንም ስምሪት ካደረጉ በኋላ ወደ ወደብ የመቅዘፍ ግዴታ አለባቸው። ከዚህም በተጨማሪም ሰራተኞቹ አብዛኛውን ጊዜ ሩቅ ወደሆኑ ወደቦች እንደሚላኩ ድንበር የለሹ የሐኪሞች ቡድን አስታውቋል። ጂኦ ባሬንትስ በ2 ዓመታት ጊዜ ውስጥ ብቻ በጣሊያን ባለስልጣናት አራት ጊዜ ማዕቀብ ተጥሎበታል። በዚህም የተነሳ ወደብ ላይ ለ160 ቀናት መቆየት ነበረባት። የነፍስ አድን መርከቧ ሰራተኞች እንደ ጎርጎሪዮስ አቆጣጠር ከሰኔ 2021 ዓ.ም. አንስቶ ባደረጉት 190 ተልእኮዎች 12675 ሰዎችን በባህር ላይ ከመስመጥ ታድገዋል። ይህ በእንዲህ እንዳለ ዛሬ አንዲት የስደተኞች ጀልባ ሰምጣ የአምስት ስደተኞች ሕይወት ሲያልፍ 40 ሰዎች እስካሁን አለመገኘታቸውን የግሪክ የባህር ጠረፍ ጠባቂዎች አስታወቁ። 39 ሰዎች ደግሞ በሕይወት የተረፉ መሆናቸው ተነግሯል። በግሪክ ክሬት ደሴት አቅራቢያ የሰመጠችው ጀልባ ስለነበሩት ስደተኞች ዜግነት አዣንስ ፍራንስ አልዘገበም። የደቡብ ኮሪያው ፕሬዚዳንት ዩን ሱክ ዩል ከፕሬዝደንትነት ስልጣናቸው እንዲነሱ የአገሪቱ ብሔራዊ ምክር ቤት ወሰነ። ከ300 የምክር ቤቱ የሕዝብ ተወካዮች 204ቱ ፕሬዚደንት ዩን ከስልጣናቸው እንዲነሱ ድምፅ ሰጥቷል። ዩን በበኩላቸው ለተወሰነ ጊዜ ከስልጣናቸው ገለል እንደሚሉ ተናግሯል። የምክር ቤቱን ውጤት ተከትሎ በዋና ከተማዋ ሴኡል በመቶ ሺዎች የሚቆጠሩ ደስታቸውን ለመግለጽ አደባባይ መውጣታቸውን የፈረንሳይ ዜና ምንጭ ዘግቧል። የደቡብ ኮሪያው ፕሬዚዳንት ዩን ከስልጣን እንዲወርዱ የተገደዱት ባለፈው ሳምንት መጀመሪያ ላይ ባወጁት ወታደራዊ ሕግ ምክንያት ነው። በተቃዋሚዎቻቸው ላይ እርምጃ ለመውሰድ የሚያስችላቸውን ሕግ ወዲያውኑ ምክር ቤቱ ውድቅ ያደረገና ፕሬዝደንቱም ይቅርታ የጠየቁ ቢሆንም ስልጣን ከመልቀቅ አልዳኑም። የ63 ዓመቱ ዩን በደቡብ ኮሪያ ታሪክ በምክር ቤት የድምፅ ብልጫ ከስልጣን የተወገዱ ሶስተኛው ፕሬዝደንት ናቸው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። በጋምቤላ ክልል ዲማ ወረዳ በወርቅ ማዕድን ስራ ለመስራት ከአዲስ አበባ ወደ ቦታው የሄዱ አንድ ባለሀብት ከሱዳን ተሻግረው መጡ በተባሉ የሙርሌ ታጣቂዎች መገደላቸውን የወረዳው አስተዳደር አስታወቀ። በጠቅላላው የአራት ሰዎች ሕይወት አልፏል። በሳውዲ አረቢያ አስተናጋጅነት ለ12 ቀናት ሲካሄድ የነበረው የተባበሩት መንግስታት ድርጅት UNCCD ጉባኤ ላይ ድርቅን ለመቋቋም ከሚያስችል ስምምነት ላይ ሳይደረስ መጠናቀቁን የጉባኤው ተሳታፊዎች ዛሬ አስታወቁ። በሜዲትራኒያን ባህር ከ12,000 በላይ ስደተኞችን ከመስመጥ የታደገች የነፍስ አድን መርከብ ስራ ማቆሟን ድንበር የለሽ የሐኪሞች ቡድን ዛሬ አስታወቀም።
የጀርመን መራሄ መንግስት ኦላፍ ሾልስ እንደ ጎርጎሮስ አቆጣጠር የካቲት 23 ቀን ለሚካሄደው አዲስ ብሔራዊ ምርጫ የፓርቲያቸው ዋና እጩ ሆነው ተመረጡ። ፕሬዚደንት ፍራንክ ቫልተር ሽታይንማየር ደግሞ የ4 ቀናት ይፋዊ የአፍሪቃ ጉብኝታቸውን ዛሬ አጠናቀዋል። የደቡብ ኮሪያው ፕሬዚዳንት ዩን ሱክ ዩል ከፕሬዝደንትነት ስልጣናቸው እንዲነሱ የሀገሪቱ ብሔራዊ ምክር ቤት ወሰነ። ዜናው በዚሁ አበቃ። መልካም ቆይታ።